የትግራይ ክልል ልዩ ኃይል ጦር በገዛ ፈቃዱ ከነመሳሪያ ወደ ኤርትራ እየገባ እንደሆነ አሁን የደረሰን ሰበር መረጃ ይናገራል። ከዚህም ጋር ተያይዞ ከህወሓት ልዩ ኃይል ጋር የሚደረገው ፍልሚያ አንዳንድ ቦታዎች ላይ ጠንክሮ እንደቀጠለም የወጡት መረጃዎች እየጠቆሙ ነው የሚገኙት። በሌላ መረጃ የኦነግ ሸኔን የጦር መሳሪያ ቁሳቁስ ስታመላልስ የነበረች መኪና በአዊ ዞን ተይዛለች። ይህንን መረጃም ወደ እናንተ የምናደርስ ነው የሚሆነው። ከዛ ውጪ ደግሞ መንግስት ጥቅማችን ተነካ በሚል በኢትዮጵያ ህልውና ላይ በመጣው የህወሓት ቡድን ላይ የጀመረውን ጥቃት በጥንቃቄ እንዲያስኬድ ኦነግ አሳስቧል። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ አሁን የደረሱን ሰበር አዳዲስና ትኩስ መረጃዎች አሉ። እነዛን መረጃዎች እንደሚከተለው አጠነካክረን ወደ እናንተ እናደርሳለን። እንደተለመደው ሁሉ ሁሌም ትኩስ አዳዲስና ወቅታዊ መረጃዎች እንዲደርሷችሁ ኢዮሃ ሚዲያ የተሰኘው ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ መረጃዎቹ አለፍን። በመጀመሪያም የትግራይ ልዩ ኃይል ጦር በገዛ ፈቃዱ ከነ መሳሪያው ወደ ኤርትራ የገባ እንደሆነ ታውቋል። ህወሓት አዲሱ የመከላከያ ልብስን የሚመስል አልመዳ ጨርቃ ጨርቅ ፋብሪካው ስታሰፋ እንደከረመችና የተወሰኑ የልዩ ኃይል አባላቶች አልባሳቱን ለብሰው ወደ ጦሩ እንዲቀላቀሉም አድርጋለች። ከዚህ ጋርም ተያይዞ ሚሊተሪው ተሰግቶ የነበረው በመቀሌ ከተማ ውስጥ አንዳንድ እርምጃዎችን እየወሰደች የኤርትራ ወታደሮች እንደዚህ አረጉብኝ ብላ ማስፈራሪያና ህዝቡ ላይም ሽብርን ትፈጥራለች ተብሎ የታሰበ ቢሆንም፣ ሆኖም ግን ልዩ ኃይሉ አሁን ባለው ነባራዊ ሁኔታ ሬንጀሩንም እንደለበሰ ወደ ኤርትራ ጥገኝነት እየጠየቀና እየሸሸ እንደሆነ ነው ከአካባቢው እየደረሰን ያለው መረጃ የሚጠቁመው። ከዚሁ ጋር ተያይዞም ከህወሓት ልዩ ኃይል ጋር የሚደረገው ፍልሚያ አንዳንድ ቦታዎች ላይ እንደቀጠለ ነው። እንግዲህ በአንዳንድ ቦታዎች ላይ እንደምትመለከቱት፣ በምስሉ ላይም እንደምታዩት የታች አርማጭሆ ገበሬ መሳሪያውን ይዞ ለመከላከያ ድጋፍ ለመስጠት ባይሱዙ እየተጓዘ እንደሆነ ተገልጿል። ከተለያዩ የአማራ ክልል ከተሞች የሚገኙ አንዳንድ ሚኒሻዎችም ከጠዋት ጀምሮ የመከላከያ ኃይሉን ለመደገፍ ወደ አካባቢው ሲጓዙ እንደነበረ ይታወቃል። በሰቲት ሁመራና በዳንሻ አካባቢ ያለውን ጦር ለመደገፍም ሁሉም የሚሊሻ አካላት ከክልላቸው ተነስተው ወደዛው እያቀኑ እንደሆነ ነው የተረጋገጠው። በሌላ መረጃ መንግስት ጥቅማችን ተነካ በሚል በኢትዮጵያ ሕልውና ላይ በመጣው የህወሓት ቡድን ላይ የጀመረውን ጥቃት በጥንቃቄ እንዲያስኬድ ያሳሰበው ኦነግ ነው። ህወሓት ይቺን ሀገር በጦርነት መልሰን እንይዛለን ብሎ ማሰቡ የተሳሳተ ውሳኔ መሆኑንም ኦነግ በመግለጫው አስታውቋል። መንግስት ጉዳዩን በጥንቃቄ መያዝ እንዳለበትም ነው ኦነግ ያሳሰበው። ከኢትዮ ኤፍኤም ጋር ቆይታ የነበራቸው አቶ ቀጀላ መርዳርሳ አሁንም ቢሆን ችግሮችን በህጋዊና በህገ መንግስታዊ መንገድ ለመፍታት ከህወሓት ፈቃደኝነት ያስፈልጋልን ብለዋል። ከዚህ በፊትም መንግስት ነገሮችን በሆደ ሰፊነት ለማለፍ ሲለፋ እንደነበር እናውቃለን ያሉት አቶ ቀጀላ፣ አሁንም ቢሆን አንዳንዶች ግን በቶሎ መልስ ሊሰጣቸው ይገባ እንደነበርም አስተውለናል ብለዋል። አሁንም ቢሆን ከጦርነት በኋላ ሊከሰት የሚችል ቀውስን ለመከላከል ይቻል ዘንድ ይህን ጉዳይ በመንግስት ብቻ መያዝ ያለበት የሚል አቋም አለንም ብለዋል። ማዕከላዊ መንግስቱ ላይ ያነጣጠረና ትኩረቱንና ኃይሉን ሊከፋፍል ያሰበ ጦርነት ሊሆን ስለሚችል የኢትዮጵያ ሕዝብ በዘር ሃይማኖት ሳይለይ ሀገር እንዳይፈርስ ሁሉም በንቃት አካባቢውን መጠበቅ እንዳለበትም ገልጿል። ይህ አይነቱ ዘመቻ በምንም መልኩ በትግራይ ያለውን ሕዝብ የሚጎዳ እንዳይሆንም ጥንቃቄ መደረግ እንደሚያስፈልግ ነው አቶ ቀጀላ የተናገሩት። ዋናው የዘመቻው ኢላማ ጥቅማችን ተነካ የሚሉ ጥቂት ቡድኖች ናቸው። ይህንንም ጉዳይ ከትግራይ ሕዝብ ጋር መቀየጥ አያስፈልግም ሲሉ ሀሳባቸውን ተናግረዋል። ከዚሁ ከኢትዮ ትግራይ መረጃዎች ሳንወጣ ሱዳን ከኢትዮጵያ ጋር የሚያዋስኗትን ድንበሮች በሙሉ ዘግታለች። ሱዳን በኢትዮጵያ የተፈጠረውን ግጭት ወደ ጎረቤት ሀገራት እንዳይዛመት በመስጋት ከኢትዮጵያ ጋር የሚያዋስናትን ድንበሮች መዝጋቷን ነው ያሳወቀችው። ሱዳን ከኢትዮጵያ መንግስት ጋር ባላት ስምምነት መሰረት አሁን ባለው የኢትዮጵያ ወቅታዊ ሁኔታን በማስመልከት ሱዳን ከኢትዮጵያ የሚያዋስኗትን ድንበሮች ጥብቅ ቁጥጥር እንደምታደርግም አሳውቃለች። ከኢትዮጵያ መንግስት ፍቃድ ካለው ተሽከርካሪ በቀር ማንም ወደ ሱዳን መግባትም ሆነ መውጣት እንደማይችልም ነው በመግለጫዋ ያሳወቀችው። ወደ ሌላ መረጃ ስናልፍ የኦነግ ሸኔን የጦር መሳሪያ ቁሳቁስ ስታመላልስ የነበረች መኪና በአዊ ዞን ተይዛለች። የጓንጓ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ደመላሽ ብርሃኑ እንደገለጹት ለኦነግ ሸኔ የተለያዩ ቁሳቁሶችን የምታመላልስ የሰሌዳ ቁጥሯ 3534 ደቡብ በሚል የሐሰት ታርጋ የተለጠፈላት ላንድ ክሩዘር መኪና በተደረገው ድንገተኛ ፍተሻ መያዟም ተነግሯል። በተጨማሪም ጥቅምት 19ና ጥቅምት 21 ቀን 2013 ዓ.ም የጓንጓ ወረዳ ፖሊስ ከህብረተሰብ ጋር በመሆን በተለያዩ ቦታዎች ባደረገው ድንገተኛ ፍተሻ 240 የክላሽ ጥይትና ከ400 በላይ ስለታማ የጦር መሳሪያዎችን ከነተጠርጣሪዎቹ በቁጥጥር ስር መዋላቸውን ኃላፊው ተናግሯል። የጦር መሳሪያው ወደ ቤንሻንጉል ጉሙዝ ክልል ሊገባ የነበረና በንጹሐን ላይ ጉዳት ለማድረስ ታቅዶ እንደነበርም ጠቁመዋል። ከዚሁ ጋር በተያያዘ ዜና በማዕከላዊ ጎንደር ዞን በድብቅ ሲጓጓዝ የነበረ አምስት የብሬን መትረየስ በቁጥጥር ስር መዋሉን የማዕከላዊ ጎንደር ዞን ፖሊስ መምሪያ አስታውቋል። በመምሪያው የኮሚኒኬሽን ሚዲያ ዋና ክፍል ኃላፊ ኮማንደር ውብነ አስናቀው እንደተናገሩት መሳሪያዎቹ የተያዙት ትናንት ማምሻውን በዞኑ አልፋ ወረዳ ፈንጅት በተባለው የጥበቃ ኬላ ፈታሾች በተደረገ ክትትል ነው ብለዋል። የጦር መሳሪያዎቹን በድብቅ ጭኖ ሲያጓጉዝ ነበር የተባለ አንድ ተጠርጣሪ በቁጥጥር ስር ውሎ በፖሊስ ምርመራ እየተካሄደበት መሆኑንም ኮማንደሩ አስታውቋል። በመጨረሻም የአማራ ብሔራዊ ንቅናቄ ለሀገራችንና ለሕዝባችን ሕልውና በአንድነት እንቁም ሲል ጥሪውን አቅርበዋል። ህወሓት በአማራ ህዝብ ላይ ያለው ጠላትነት ከትውልድ እስከ ሞት ድረስ ነው። በዚህ መካከል በህወሓትና ጀሌዎቹ አማካኝነት የአማራ ህዝብ የከፈለው ዋጋ ዘግናኝ ነው። አሁንም ቀጥሏል። ህወሓት በህዝባችን ትግል ተሸንፎ ከማዕከል ቢገፋም የትግራይን ህዝብ ሰብአዊ ጋሻ በማድረግ የሽብር ስራውን ዛሬም ቀጥሏል ብሏል። የአማራ ክልል ንቅናቄ አብን ህወሓት የሽብር ድርጅት ተብሎ እንዲፈረጅ ጥያቄውን ከ2 ዓመታት በፊት በይፋ አቅርቦ የነበረ እንደሆን ይታወሳል። አብን በምርጫ መራዘም ጉዳይ መንግስት መር ሽግግርን የመረጠው በዋናነት ህወሓትና ጀሌዎቹ ቅንጅት ፈጥረው ሀገራችንን ለዳግም የጥፋትና የአፈና ዘመን እንዳይዳርጓት በሚል ነበር። በሂደት መንግስት የህግ የበላይነትን እንዲያስከብር በተደጋጋሚ ያደረግነው ጥያቄ በአግባቡ ሳይመለስ በመቆየቱ ህዝባችን በቋሚነት ተለይቶ እንዲጠቃ ሆኗል። ይህ በአማራ ህዝብ ላይ የተፈጸመውን ጥቃት የዘር ማጥፋት ወንጀል መሆኑን የኢፌዴሪ የተወካዮች ምክር ቤት ዘግይቶም ቢሆን አረጋግጧል ሲል በመግለጫው ላይ ገልጿል። ይሄ በህዝባችን ላይ ለተፈጸመውና እየተፈጸመ ለሚገኘው የዘር ማጥፋት ወንጀል መነሻና አሁንም ግንባር ቀደም ተዋናዩ ህወሓት ዛሬም አማራው ግንባር ቀደም ጠላት አድርጎ የሚሰራ ድርጅት መሆኑን የኢትዮጵያ ህዝብ የሚያውቃት ሀቅ ነው ብለዋል። ትህነግ ወይም ህወሓት ትላንት ሌሊት በትግራይ ክልል በሚገኘው የሀገር መከላከያ ካምፕ ላይና በአማራ ክልል ዳንሻና ሶርቃ በኩል ጥቃት ማድረሱን ተከትሎ መንግስት እርምጃ መውሰድ መጀመሩንም አስታውቋል። ህወሓት ዛሬም የአማራ ጥላቻ ያልበረደለት ለመሆኑ አብይ ማሳያው ትላንት በመጀመሪያው ጥቃት መጀመሪያ የተኮሰው በአማራ ህዝብ ላይ በዳንሻ ቀርቀራ አካባቢ ነው ሲልም ተናግሯል። ስለሆነም አሁን በመንግስት በኩል በህወሓት ላይ የሚወሰደው የህግ ማስከበር ስራ ፍጻሜ እንዲያገኝ ህዝባችንን ማስተባበር ያስፈልጋል። የአማራ የጸጥታ ኃይል የህዝባችንን አጠቃላይ ደህንነት እንዲጠብቅ በትግራይ አዋሳኝ የምትገኙ የወልቃይት፣ የጠገዴ፣ የራያ አካባቢ ነዋሪዎች ከጸጥታ ኃይሉ ጎን በመቆምና በጸጥታ ኃይሉና በመንግስት የሚሰጡ የጥንቃቄ መልእክቶችን በመቀበል ራሳችሁንና አካባቢያችሁን እንድትጠብቁ አብን ያሳስባል ብሏል በመግለጫው። በሌላ በኩል በአማራ ክልል የተለያዩ አካባቢዎችና ከክልሉ ውጪ በሚገኙ አማራዎች ላይ ትህነግ ህወሓት የሽብር ጥቃት ለመፈጸም ስለሚችል አማራዊ አንድነታችሁን በማጠናከር መረጃ በመለዋወጥ ብሎም ከየአካባቢው የጸጥታ አካላት ጋር በመተባበር ራሳችሁንና አካባቢያችሁን እንድትጠብቁ አብን ጥሪውን ያቀርባል ብሏል። የአማራ ወጣቶች፣ ሲቪክ አደረጃጀቶች፣ አክቲቪስቶችና የአማራ ጉዳይ ያገባናል የምትሉ ወገኖች በተለያዩ አካላት ከሚለቀቁና ህዝባችንን ከሚያሸብሩ የሐሰት መረጃዎች በመቆጠብ በተለይም የእምነት ተቋማቶችን በልዩ ንቃት በመጠበቅ አጠራጣሪ ነገሮች ሲታዩ ለጸጥታ ኃይሉ በፍጥነት ሪፖርት በማድረግ ለህዝባችን ዘላቂ ሰላምና አንድነት የበኩላችሁን ሚና እንድትወጡ እንጠይቃለን ብሏል አብን በመግለጫው። ሁሉም የክልል መስተዳድሮች በየክልሎቻቸው የሚገኙ ዜጎችን ደህንነት ከመቼውም ጊዜ በላይ በልዩ ትኩረት እንዲጠብቁም ጥሪ እናቀርባለን ብሏል። መላው የኢትዮጵያ ህዝብ የህወሓትን የሽብር ቡድን በህግ ጥላ ስር ለመዋል በሚደረገው እንቅስቃሴ ድጋፍ እንዲያደርግም ጥሪያችንን ለማቅረብ እንወዳለን። በህዝባችን ላይ የተዘራው የጥላቻ ትርክት ከሀገራችን ላይ ድባቡ የሚረግፍበት ታሪካዊ ወቅት በመሆኑ በሀገራችን ላይ ለዘመናት ያጠላው ችግር ተገፎ ዜጎች በሀገራቸው ውስጥ በሰላም፣ በእኩልነትና በፍትሐዊነት መኖር የሚችሉበት ምዕራፍ እንዲከፈት ሁሉም አካል የበኩሉን ሚና እንዲወጣ ጥሪያችንን እናቀርባለን። የህወሓት የአፈና አገዛዝ ሰለባ ሆኖ የቆየው ወንድም የሆነው የትግራይ ህዝብም ነጻ ወጥቶ ከሌሎች የኢትዮጵያ ህዝቦች ጋር በሰላምና በፍቅር በየዕለቱ የሚገናኝበት በር እንዲከፈትለት ከመከላከያ ኃይሉ ጎን በመቆም የድርሻውን ሊወጣ ይገባል ብሏል። የኢፌዴሪ መከላከያ ሰራዊት የህወሓትን የሽብር ቡድን በህግ የበላይነት ስር ለማዋል በሚያደርገው እንቅስቃሴ መላው ኢትዮጵያውያን ከጎኑ እንዲሰለፍም ጥሪያችንን እናቀርባለን ያለው አብን በመግለጫው። ውድ የእዮሃ ሚዲያ የዩቲዩብ ቻናላችን ቤተሰቦች፣ እነሆ ትኩስ አዳዲስና ወቅታዊ ያልናቸውን መረጃዎች እንደሚከተለው ቀንጨብ ቀንጨብ አድርገን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችን Subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዚሁ ጉዳይ ጋር በተያያዘ አሁንም የሚወጡ ትኩስና አዳዲስ መረጃዎችን በየሰዓቱ እንዲህ እያሰናዳን ወደ እናንተ እናደርሳለን። በሌሎች መረጃዎች እስክንገናኝ ድረስ ሰላም በያላችሁበት ይሁን።